ያው በየጊዜው አዳዲስ ቪዲዮ ይለቃል። ያው አቤል ብርሃኑ በጣም ጎበዝ ነው። እንዲሁም ፈታ ዴይሊንም ላሳያችሁ እችላለሁ። ይሄው ማየት ትችላላችሁ። ምን ያክል view እንዳለ ተመልከቱ። እንግዲህ ያው በየቀኑ የሚለቀቁ ቪዲዮዎች ላይ ምን ያክል view እንዳለ ቪዲዮዎቹን ከፍተን እናያቸው። ያው አያችሁት አይደል? የሰውየው ምስል የለም። ተመልከቱ እንግዲህ screen ላይ እያያችሁት ነው። በአመት በወር generate የሚያደርገው ማለት ነው። Okay እሺ፣ እስኪ ሌሎች ደግሞ እንውሰድ። ለምሳሌ health ጤናን በተመለከተ አንድ ቻናል ላሳያችሁ። ያው ይሄ ቻናል አለ። ይሄ ቻናል ካያችሁት እንግዲህ ምን ያክል fitness እና health ን በተመለከተ ምን ያክል ቪዲዮዎች እንደሚለቅ ተመልከቱ። View ን እያያችሁ ነው አይደለም? በጣም በመቶ ሺዎች ምናምን የሚቆጠር view ማለት ነው። So እስኪ የዚህንም channel link ኡን እንውሰድና ራሳችሁ review ማድረግ ትችላላችሁ። እኔ ጊዜ እንዳልወስድ ያው እዚህ website ላይ እናስገባው። Imagine ምን ያክል ገንዘብ generate እያደረገ እንደሆነ ማለት ነው። እጃችሁ ላይ እጅግ በጣም ትልቅ እንቁ አለ። ይህንን እንቁ በደንብ ከተጠቀማችሁበት የእውነትም እንቁ ይሆናል። ነገር ግን ይህንን እንቁ በደንብ ካልተጠቀማችሁበት ከሰዎች ጋር ከመደዋወያና ጊዜያችሁን ከማባከኛ ውጪ ምንም አይነት ሚና አይኖረውም። ይሄ እንቁ ያልኳችሁ ነገር እውነቱን ለመናገር ሁላችሁም በእጃችሁ ያለው ሞባይል ስልካችሁ ነው። ብዙ ሰዎች ይህንን የሞባይል ስልካቸውን ተጠቅመው እውነትም እንቁ የሆነ ህይወት እየመሩ ነው። በጣም ቆንጆ ህይወት እየመሩ ነው። ከነበሩበት የችግር፣ ከነበሩበት የሰራተኝነት፣ ይህ ማለት የቅጥር ህይወት ማለት ነው። ከነበሩበት የተማሪነት ህይወት ወይም የስራ ፈላጊነት ህይወት ተላቀው አሁን ላይ የራሳቸውን company run እያደረጉ እያንቀሳቀሱ ይገኛሉ። ለምሳሌ ያክል አቤል ብርሃኑ ከተወሰኑ አመታቶች በፊት ወይም ዩቲዩብ ከመጀመሩ በፊት እንግዲህ ምንም አይነት ሀብት ያልነበረው፣ ይህ ማለት አሁን ላይ ያለው ሀብት እጁ ላይ ያልነበረ፣ የተለያዩ ስራዎችን ለመስራት ሲፍጨረጨር የነበረ ሰው ነው። ዛሬ ላይ ግን አቤል ብርሃኑ የፈለገበት ሀገር እንደፈለገ እየሄደ የቅንጦት ህይወትን የሚመራ አንድ YouTuber ሆኗል ማለት ነው። እንደውም ሰዎች ሲተርቱ ምን ይላሉ? በጣም ዘዋሪ ሰው ከተገኘ አንተ ምንድን ነው እንደ አቤል ብርሃኑ ሆንክ እየተባለ ሁላ ይገኛል ማለት ነው። ከዚያም በተጨማሪ ሌላ ምሳሌ ልስጣችሁ። እሸቱ ማለት ዩኒቨርሲቲ graduate ካደረገ በኋላ በጣም ብዙ ስራዎችን ለመስራት፣ ብዙ ስራ ለማግኘት ጥረት ሲያደርግ የነበረ ሰው ነው። አሁን ላይ ግን በጣም ትላልቅ የሚዲያ ቻናሎችን እያንቀሳቀሰ በየወሩ በጣም በሚሊዮን የሚቆጠር ገንዘብ generate እያደረገ የሚገኝ አንድ YouTuber ጎልማሳ ወጣት ነው። ከነዚያ መካከል በሶስተኛ ደረጃ የምጠቅስላችሁ ዮናስ ሞህ ነው። ዮናስ ሞህ ማለት ዩኒቨርሲቲ ተማሪ በነበረ ሰዓት ምንም አይነት እንዲህ አሁን ላይ የምናያቸው company ዎች፣ አሁን ላይ የምናያቸው ሀብት የሌለው አንድ ተማሪ ነበር። ዩቲዩብ ከጀመረ በኋላ ግን ስኬታማ ሆኖ በዚህ ሰዓት በጣም ብዙ ድርጅቶችን እያማከረ፣ በጣም ብዙ client ኦች ጋር ብዙ ቢዝነሶችን እየሰራ የሚገኝ ወጣት ነው። ልክ እንደነሱ ሁሉ በጣም ብዙ YouTuber ኦችን መጥቀስ ይቻላል። ትናንት ዩቲዩብ ከመጀመራቸው በፊት የነበሩበት ህይወትና አሁን ዩቲዩብ ከጀመሩ በኋላ ያላቸው ህይወት በፍጹም አይገናኝም። በጣም ተለውጠዋል። በጣም አድገዋል። ሰዎች በንግድ ህይወታቸው ወይም በተለያዩ የስራ መስኮች ለፍተው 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 ረዥም ዓመት ደክመው የማያገኙትን ሀብት በዚህ ሰዓት ላይ gain አድርገው አካብተው እየኖሩ ይገኛሉ ማለት ነው። ይሄ የሆነበት ምክንያት እጃቸው ላይ ያለውን እንቁ በደንብ ስለተጠቀሙበት ነው እንጂ ሁሉም የጠቀስኩላችሁ YouTuber ኦች ሊሆኑ ይችላሉ። ያልጠቀስኩላችሁም በጣም ብዙ ስኬታማ YouTuber ኦች መጀመሪያ ሲጀምሩ እንደ ዛሬ እንዳላቸው gaming laptop የላቸውም። ዛሬ ላይ እንዳላቸው በጣም smart የሆኑ ስልኮች የላቸውም። ዛሬ ላይ እንዳላቸው ዲጂታል የሆኑ ውድ የሆኑ ካሜራዎች አልነበሯቸውም ማለት ነው። So ዩቲዩብን የጀመሩት በስልካቸው ነው፣ እጃቸው ላይ ባለው ነገር ነው። እናንተም እጃችሁ ላይ ባለው ነገር ዛሬውኑ ዩቲዩብን መጀመርና ስኬታማ መሆን ትችላላችሁ። እዚህ ጋር አንድ ነገር አስምሬ ማለፍ እፈልጋለሁ። እንዲሁ ዝም ብዬ ከላይ ከላይ ቀባብቻችሁ ከላይ ከላይ ሰብኪያችሁ ማለፍ አልፈልግም። ዩቲዩብን ስትጀምሩ እንግዲህ እስኪ ልሞክረው በሚል ስሜት የምትጀምሩት ከሆነ ስኬታማ አትሆኑም። በደንብ ልክ ስራ አንድ ሰው ስራ ሲቀጠር አንድ ድርጅት ውስጥ እንዴት ነው? ጠዋት ይገባል፣ ማታ ይወጣል። ሰዓት አንድ ደቂቃ እንኳን ከዘገየ ያቺ አንድ ደቂቃ ተቆርጣ ከደሞዙ ላይ ተወራርዶ ነው ደሞዝ የሚከፈለው ማለት ነው። ልክ እንደዚህ committed ሆናችሁ consistently በደንብ ዩቲዩብን ለመስራት ዝግጁ ሆናችሁ ከተነሳችሁ ምንም ጥርጥር የለውም ልክ እንደነዚህ ሰዎች እናንተም ትቀየራላችሁ። ማወቅ የሚጠበቅባችሁ እንግዲህ በደንብ ሳይንሱን ነው። ዩቲዩብ ራሱን የቻለ ሳይንስ አለው። እሱን ሳይንስ ራሳችሁን ማስተማር ነው። እና ብዙ ሰዎች ዩቲዩብ ለምን አትጀምሩም ሲባሉ እንግዲህ ከሚያነሷቸው ጥያቄዎች ወይንም ከሚያነሷቸው ምላሾች መካከል እኔ ምን ልስራ፣ ዩቲዩብ ላይ ምን መስራት እንዳለብኝ አላቅም፣ ወይንም ምን አይነት content create ማድረግና upload ማድረግ እንዳለብኝ አላቅም የሚል ነው ማለት ነው። So በዛሬው ቪዲዮአችን እንግዲህ ስልካችሁን ብቻ ተጠቅማችሁ የምትሰሯቸውን 10 የ content ወይንም የ niche አይነቶች መርጬ ይዤላችሁ መጥቻለሁ። እነዚህን ዛሬ የማሳያችሁን 10 content ኦች ለመስራት ካሜራ አያስፈልጋችሁም። ራሳችሁን መቅረጽ ምናምን አይጠበቅባችሁም። ኮምፒውተር edit ማድረጊያ ላፕቶፕ ምናምን አያስፈልጋችሁም።
ለሁሉም ከመጀመሪያው እስከ መጨረሻ ለምትሰሩት ነገር ስልካችሁ በቂና ከበቂ በላይ ነው ማለት ነው። በስልካችሁ record አድርጋችሁ፣ በስልካችሁ edit አድርጋችሁ፣ በስልካችሁ upload ማድረግ የምትችሏቸው content ኦችን ነው የምነግራችሁ ማለት ነው። So ከ10 የ content አይነቶች መካከል የመጀመሪያው የምጠቁማችሁና በጣም ቀላል የሆነው እንግዲህ your daily activity፣ እያንዳንዱ በቀን ውስጥ የምትሰሯቸው ስራዎችን record አድርጋችሁ upload ማድረግ ትችላላችሁ። እንግዲህ ምናልባት እናንተ የመንግስት ሰራተኛ ሆናችሁ ወይም የድርጅት ሰራተኛ ሆናችሁ አንድ መደብ ላይ እየሰራችሁ ሊሆን ይችላል። HR፣ finance ወይንም technician ሆናችሁ የተለያዩ department ኦች ውስጥ ማለት ነው። So ስለምትሰሩት ነገር፣ በየቀኑ ስላጋጠማችሁ ነገር ወይንም የምትሰሩት ስራ ምን እንደሆነ ሳይንሱን በደንብ ራሳችሁን እየቀረጻችሁ upload ማድረግ መጀመር አለባችሁ። ይህንን እያደረጉ ዛሬ ላይ በጣም ብዙ subscriber ያገኙ በጣት የማይቆጠሩ YouTuber ኦች አሉ ማለት ነው። So ከእናንተ የሚጠበቀው ራሳችሁን ማየት ነው። ምንድን ነው እየሰራሁ ያለሁት? እኔ ያለኝ ምንድን ነው? እኔ ለሰዎች ማጋራት የምችለው ነገር ምንድን ነው የሚለውን በደንብ ማየት ይኖርባችኋል። ከዚያም በተጨማሪ ይህን እንኳን ብንተወው የተለያዩ የ social media platform ኦች ላይ የሚለቀቁ በጣም ብዙ story ዎች አሉ። ከተለያዩ መጽሐፍቶች ላይ ተቀነጫጭበው የሚፖሰቱ በጣም ብዙ story ዎች አሉ። እነዛን story ዎች እናንተ አሳጥራችሁ ዩቲዩብ ላይ ማቅረብ ከቻላችሁ ሰው story በጣም ይወዳል። እንዲህ ተፈጥሮ፣ እንደዚህ ሆኖ፣ እንደዚህ ሆኖ የሚባል ነገር በጣም ነው የሚወደው። ሰው ብዙ ሰዎችን ማፍራትና ተመልካቾችን community መገንባት፣ subscriber ኦችን ማብዛት፣ አሪፍ የሆነ ሚዲያ መመስረት ትችላላችሁ ማለት ነው። So ከ10ሩ መካከል አንደኛው your daily activity ወይንም የተለያዩ story ዎችን እየቀረጻችሁ፣ ድምጻችሁን voice እየቀረጻችሁ upload ማድረግ ይገኝበታል። በሁለተኛ ደረጃ የምጠቁማችሁ educational የሆኑ content ኦችን መስራት። ለምሳሌ በትምህርት ዙሪያ ሊሆን፣ መምህራን ከሆናችሁ፣ ተማሪዎች ከሆናችሁ፣ የተለያየ የስራ ዘርፍም ልትሆኑ ትችላላችሁ፣ ምንም ችግር የለውም። ግን አስተማሪ ቪዲዮዎችን መስራት። እኔ ለምሳሌ እየሰራሁ ያለሁት ቪዲዮ አስተማሪ ቪዲዮ ነው፣ educational ቪዲዮ ነው። ያው ምናልባት ስለ ዩቲዩብ፣ ስለ editing፣ ስለ ተለያዩ social media platform ኦች ሳወራ፣ ስለ ተለያዩ የስራ ፈጠራዎች ምናምን ሳወራ ትምህርት አይመስልም፣ ግን education ነው። So እናንተም ስለምታውቁት ነገር ማስተማር ትችላላችሁ። በዚህ ሰዓት እኔ እኮ ምንም እውቀት የለኝም የሚባል ነገር አይሰራም። ራሳችሁን even ዩቲዩብ ላይ አስተምራችሁ የተማራችሁትን ነገር መልሳችሁ ማስተማር ትችላላችሁ። እኔ ለምሳሌ የዚህ ቻናል ላይ ከ40 በላይ ቪዲዮዎችን upload አድርጌያለሁ። የመጀመሪያውን ቪዲዮ ከፍታችሁ ብታዩት፣ ሁለተኛውን ቪዲዮ ብታዩት፣ እናንተም ልክ እኔ ባወራሁበት መንገድ፣ ባስረዳሁት መንገድ የራሳችሁን ነገር ጨማምራችሁ፣ መረጃ ሰብስባችሁ እንደ አዲስ ቪዲዮ ብትሰሩበት በጣም ብዙ ተመልካቾችን ታገኛላችሁ። ሁሉም አብዛኛው ሰው እንደዛ ነው የሚያደርገው። ራሱን በደንብ ተምሮ በጣም ብዙ ሰርቲፊኬቶች ሰብስቦ ምናምን አይደለም ዩቲዩብ ላይ የሚወጣው። መጀመሪያ content ትመርጣላችሁ ወይም ርዕስ ትመርጣላችሁ። ከዚያ ራሳችሁን ስለዚያ ጉዳይ ታስተምራላችሁ፣ search ታደርጋላችሁ፣ ታያላችሁ። ከዚያ በኋላ ወጥታችሁ ስለዚያ ነገር ታስተምራላችሁ። ይህን ያክል easy ነው። በሶስተኛ ደረጃ በጣም ብዙ ሰዎች እየሰሩበት ያለና ሁላችንንም የሚመለከት አንድ የ content አይነት አለ። እሱም የዜና content ነው። በዛሬ ሰዓት የሚፈጠሩ ነገራቶች እጅግ በጣም ብዙ ናቸው። በቀን ውስጥ ምን ያክል ነገሮች ይከሰታሉ። ዓለም ደግሞ ወደ አንድ ማዕከል እየመጣች ነው። በጣም ዲጂታል እየሆነች ነው። So በቀላሉ እናንተ የመንግስት ሚዲያዎችን ብትከታተሉ፣ ኢትዮጵያ ቴሌቪዥን፣ ሌሎችም የፋና ምናምን እነሱን ራሱ ብታዩ በጣም ብዙ ዜናዎች ይሰራሉ እዚያ ላይ። እናንተ እነዚያን ዜናዎች ሰብስባችሁ፣ አንዳንድ ነገር ጨማምራችሁ፣ እንደ አዲስ rearrange አድርጋችሁ፣ ድምጻችሁን ተጠቅማችሁ record አድርጋችሁ ዜናዎቹን ብትሰሩ፣ በየቀኑ የሚከሰቱ ነገሮች በቀን አንድ ቪዲዮ፣ በቀን አንድ ቪዲዮ ለሰዎች ብታደርሱ ሰው ቁጭ ብሎ ዜና ነው የሚያዳምጠው። ቲክቶክ ላይ ስታዩ ዜና ነው የሚያዳምጠው። ዩቲዩብ ላይ ዜና ነው የሚያዳምጠው። ከዚያ በተጨማሪ ደግሞ ቲቪ ብትከፍቱ ቤት ቁጭ ብሎ ምናምን ዜና ነው የሚያዳምጠው ሰው ማለት ነው። በተለይ ከኛ በእድሜ ከፍ ያሉ ሰዎች በጣም ነው ዜና የሚወዱትና የሚያዳምጡት ማለት ነው። ስለዚህ ዩቲዩብ ስልካቸውን ብታዩ አብዛኞቹ የዜና ቻናሎች ናቸው በደንብ የሚያዩዋቸውና የሚመለከቷቸው። ስለዚህ እናንተም ታማኝ የሆኑ፣ እኔ እንዲህ ፕሮፓጋንዳዎች፣ ውሸቶች ምናምን አልመክርም፣ ይጠቅማልም ብዬ ስለማላምን፣ ሰውንም ስለሚጎዳ፣ so ታማኝ የሆኑ የዜና ምንጮችን ሰብስባችሁ ከቢቢሲም ከምንም ማንበብ ትችላላችሁ። መስማት ምናምን ራሳችሁ ጽፋችሁ ራሳችሁ record አድርጋችሁ ብታካፍሉ በጣም ብዙ ዜና አዳማጮችን ማግኘትና ብዙ ገንዘብ generate ማድረግ ትችላላችሁ። በአራተኛ ደረጃ የምጠቅስላችሁ reaction ቪዲዮዎች፣ ለምሳሌ ቲክቶክ ላይ እና ሌሎች ኢንስታግራም ላይ፣ ፌስቡክ ላይ የሚለቀቁ ቪዲዮዎችን ሰብስባችሁ react ማድረግ፣ እናንተ በስልካችሁ እያያችሁ react ማድረግ፣ ሀሳብ መስጠት፣ የሚያስቁ ከሆኑ እየሳቃችሁ፣ የሚያስተምሩ ከሆነ እያስተማራችሁ reaction content አይነቶችን መስራትም ትችላላችሁ። ይሄ በአራተኛ ደረጃ የምጠቅሰው ነው። በጣም አስተማሪ የሆኑ፣ በጣም አዝናኝ የሆኑ፣ የሚያስቁ፣ በየቀኑ የሚከሰቱ፣ ቲክቶክ ላይ የሚፖሰቱ፣ የፌስቡክ group ኦች ላይ የሚፖሰቱ፣ ኢንስታግራም ላይ የሚፖሰቱ የተለያዩ content ኦች አሉና በጣም ታዋቂ ሰዎች የሚናገሯቸው ንግግሮች ምናምን እነሱን እየሰበሰባችሁ react ማድረግ አንደኛ ለ editing እጅግ በጣም ቀላል ነው። React ማድረግ ማለት ነው። በጣም easy ነው።
ሁለተኛ ደግሞ ያን ያክል እናንተ የምትጨምሩት ነገር የለም። ቪዲዮቹን ሰብስባችሁ ሀሳብ እየሰጣችሁ edit አድርጋችሁ መልቀቅ ነው። በዚህም ደረጃ በጣም ብዙ ሰዎች አሉ። Even የራሳቸውን ድርጅት የከፈቱ በ react በማድረግ፣ ቪዲዮቹን ሰብስበው እያዩ በመሳቅ ብቻ፣ በመገልፈጥ ብቻ ብዙ ገንዘብ እየሰሩ ያሉ ሰዎች አሉና እናንተም ይሄን ለመስራት የሚያዳግታችሁ ነገር የለም። እንዴት ልስራው ካላችሁ ደግሞ አንድ ስለ reaction ቪዲዮ አዘገጃጀት እኔ ቪዲዮ ለቅቄያለሁ፣ ገብታችሁ ማየት ትችላላችሁ። በአምስተኛ ደረጃ ከፍተኛ ተከፋይ ከሚያደርጓችሁ የ content አይነቶች መካከል book summarize ማድረግ ነው። መጽሐፎችን፣ የተለያዩ መጽሐፎች አሉ። ዛሬ AI እንግዲህ ብዙ አገልግሎት እየሰጠ ነው። አንዱን መጽሐፍ አንስታችሁ ChatGPT ውስጥ አስገብታችሁ እስኪ summarize አድርግልኝ ብትሉት መጽሐፉን ማንበብ አይጠበቅባችሁም። Summarize አድርጎ ሀሳቡን በደንብ ይነግራችኋል። እናንተ ያንን ሀሳብ ይዛችሁ YouTube ላይ summarize ማድረግ፣ የተለያዩ book ኦችን review ማድረግ ብትችሉ አሪፍ ነው። በጣም ደግሞ ይሄ content አይነት ከፍተኛ ገንዘብ ከሚያስከፍሉ content ኦች መካከል ይመደባል። በስድስተኛ ደረጃ እንግዲህ የምጠቁማችሁ የ content አይነት የተለያዩ narration ኦችን መስራት ነው። Narration ሲባል እንግዲህ ያው ትረካዎች ማለት ነው። ከተለያዩ አሁንም ቢሆን source ኦቻችሁ ያው social media ዎች ናቸው። እዛ ላይ የሚለቀቁ ትረካዎችን እናንተ እንደ አዲስ መስራት። ለምሳሌ YouTube ላይ ብትገቡ በጣም ብዙ ትረካዎች አሉ። እናንተ እነዛን ትረካዎች ሰምታችሁ ራሱ እናንተ ጽፋችሁ narrate ማድረግ ትችላላችሁ። መጽሐፎች አሉ። እነዚያን መጽሐፎች ላይ የተጠቀሱ የተለያዩ ታሪኮችን እንደ አዲስ narrate ማድረግ ትችላላችሁ። ያው ዝናብ ድምፁ ካስቸገራችሁ በጣም ይቅርታ፣ mic ኡን በጣም አቅርቤ እየሰራው ነው። ስለዚህ narration መስራት በስድስተኛ ደረጃነት ልንጠቅሰው የምንችለው የ content አይነት ነው። በሰባተኛ ደረጃ የምነግራችሁ top 10 list፣ ለምሳሌ top 5 list፣ top 3 list ሊሆን ይችላል። Anyways ግን የተለያዩ list ኦችን እያዘጋጃችሁ upload ማድረግ፣ ለምሳሌ በጣም አሪፍ top የሚባሉ አምስት ስልኮች፣ በዓለማችን በጣም ውድ የሚባሉ 10 የመኪና አይነቶች፣ በዓለማችን እጅግ በጣም ብዙ ኮፒ የተሸጡ አምስት መጽሐፎች፣ ልክ እንደዚህ ማለት ነው። Top list ኦችን እያዘጋጁ መልቀቅ እና ይሄ ደግሞ የሰዎችን ትኩረት በጣም ይስባል። ለምሳሌ Guinness Book ላይ የተጻፉ የተመዘገቡ በጣም ብዙ እንደዚህ አይነት content ሊሰራባቸው የሚችሉ idea ዎች አሉና እነዛን idea ዎች በመውሰድ መስራት ትችላላችሁ። በዘጠነኛ እንግዲህ food making ነው፣ ምግብ ዝግጅት ማለት ነው። ይሄ እንግዲህ በተለይ ሴቶች፣ በተለይ ውጭ ላይ አረብ ሀገር ያላችሁ እህቶቻችን፣ even በየቤቱ ያላችሁ እህቶቻችን በየቀኑ ምግብ ሳታበስሉ ትቀራላችሁ ብዬ አላስብም። ቢያንስ ሁለቴ ታበስላላችሁ። ስለዚህ እናንተ ስልካችሁን ፊታችሁ ሳይገባ ማለት ነው የምትሰሩትን እያንዳንዷን process በስልካችሁ record እያደረጋችሁ እየቀረጻችሁ የተለያዩ ምግቦችን ስታዘጋጁ ብትለቁ፣ upload ብታደርጉ እንደዚህ አይነት content የሚወድና ማየት የሚፈልግ በጣም ብዙ ሰው አለ። በተለይ ያው ላጤዎች እንግዲህ YouTube እያዩ ነው ምግብ የሚያበስሉት ይባላል እና anyways ግን እነዚህ የ food making ን የሚመለከቱ content ኦች መስራት ትችላላችሁ። ከዚያ በተጨማሪ ደግሞ እናንተ መቅረጽ ላይጠበቅባችሁ ይችላል። ለምሳሌ የተለያዩ አንድ ምግብ እንዴት መዘጋጀት እንዳለበት የሚገልጹ በጣም ብዙ website ኦች አሉ፣ መጽሐፎች አሉ። እነዛ እንደ reference ተጠቅማችሁ ምን ምን process ኦች አንድ ምግብ ለማዘጋጀት ያስፈልጋል ምናምን እያላችሁ ብዙ ስራዎችን ልትሰሩ ትችላላችሁ። በ10ኛ ደረጃ በመጨረሻ ደግሞ የምጠቁማችሁ unboxing ወይንም ደግሞ review ነው ማለት ነው። Unboxing እንግዲህ የተለያዩ አዳዲስ እቃዎችን unbox ማድረግ፣ መክፈት ነው። ይሄ ምናልባት ካፒታል ሊጠይቃችሁ ይችላል። በየጊዜው አዳዲስ እቃዎች ልትገዙ ትችላላችሁ፣ ብር ይፈልጋል። ነገር ግን review ማድረግ ግን ብር አይፈልግም። እኔ በጣም ብዙ ቻናሎችን አውቃለሁ። Website ኦች ላይ ይገቡና ስለ አንድ ስልክ detail ኦች ይሰበስባሉ ወይንም description፣ specification ምናምን ይሰበስባሉ። ከሰበሰቡ በኋላ YouTube ላይ መጥተው ዛሬ የማሳያችሁ እንደዚህ እንደዚህ አይነት ስልክ ነው፣ ይህን ስልክ ደካማ ጎኖቹን እንዲሁም አሪፍ አሪፍ point ኦች ምን ምን እንዳሉ እነግራችኋለሁ፣ ካሜራው ይሄን ያክል pixel ነው፣ screen ኑ እንደዚህ እንደዚህ ነው እያሉ በደንብ መናገር ማለት ነው። ይሄ ደግሞ እያንዳንዷ ስልክ በነገራችን ላይ website ኦች ላይ ተገልጿል። ስለ ስልኩ በደንብ ሙሉ መረጃ፣ እያንዳንዱ ኤሌክትሮኒክስ፣ እያንዳንዱ ላፕቶፕ፣ every ሁሉ መረጃ አለው ማለት ነው። ስለዚህ ከ website ኦች ላይ እያነበባችሁ እናንተ review ብታደርጉ፣ በድምጻችሁ ራሱ ስልኩን እያሳያችሁ ምናምን download እያደረጋችሁ ፎቶዎቹና edit ማድረግ ስለሚቻል ማለት ነው። እንደዚህ ብታደርጉ unboxing እና review በጣም ብዙ ተመልካቾችን መሳብ ይችላል። እንግዲህ ከነዚህ ከ10ሩ መካከል እናንተ የፈለጋችሁትን የ content አይነት መርጣችሁ በአንዱ ላይ ስሩ። Consistently ቪዲዮ upload አድርጉ። በየቀኑ ደግሞ አዳዲስ ነገሮችን አሻሽሉ። Creativity፣ አዳዲስ ችሎታዎችን፣ skill ኦችን apply አድርጉ። ምንም ጥርጥር የለውም ስኬታማ ትሆናላችሁ። እኔ ለምሳሌ ያው YouTube ላይ እየሰራው ነው እንዲህ አይነት content ኦችን መርጬ ማለት ነው እና እናንተም መስራትና ለብዙ ሰዎች መድረስ እንዲሁም አርአያ መሆን ትችላላችሁ። በመጨረሻም እንግዲህ እነግራችኋለሁ ያልኳችሁ እንዴት ቪዲዮዎቹን ማዘጋጀት እንደምትችሉ ነው።
እኔ ከዚህ በፊት አንድ ቪዲዮ ሰርቻለሁ። ከቀረጻ ጀምሮ እንዴት edit እንደምታደርጉ፣ ስልካችሁ እንዴት እንደምትጠቀሙ፣ ጥርት ያለ ድምፅ እንዴት እንደምትቀርጹ every ነገር የሚያሳይ ማለት ነው። እና በስልክ ብቻ የሚል አንድ ቪዲዮ አለ። So እሱን ወደኋላ ተመልሳችሁ፣ ያው እዚህ ጋር ላስቀምጥላችሁ፣ ምናልባት miss ካላረኩት ወደኋላ ተመልሳችሁ ተመልከቱት። እሱ በደንብ እንዴት ማዘጋጀት እንዳለባችሁ ያሳያችኋል። እንግዲህ በጣም ጠቃሚ ነጥቦችን እንዳካፈልኳችሁ ተስፋ አደርጋለሁ። በችኮላ ነው፣ ዝናብ እየጣለ ድምፅ ምናምን እንዳይረብሸኝ በጣም እየተጣደፍኩኝ ነው ይህን ቪዲዮ የሰራሁት። I hope ግን ትጠቀሙበታላችሁ። ሁላችሁን comment እስኪ ሀሳባችሁን ንገሩኝ። Support ማድረግ ካለብኝ ደግሞ አንዳንዴ ላግዛችሁ እችላለሁ። Comment ላይ ሀሳባችሁን ግለጹልኝ። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ጊዜ ይሆንልኝ።